بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على النبي الصادق الأمين وعلى آله وصحبه أجمعين. إن شاء الله. ماذا تعرف ምንድን ታውቃለህ? عن قصيدة البردة ስለ ቡርዳ ስለዚች ግጥም የምታውቀው ነገር አለህን? ምን ታውቃለህ? ቡርዳ የምትባለው ማለት ቡሩዳ ይላሉ በእንትን አማርኛ ሲነግሩን ቡሩዳ ቡርዳ ቡርዳ የምትባለው የቡሲሪ መድሕ ናት። በሌላ አባባል الكواكب الدرية في مدح خير البرية የሚልም ሌላ ስሟ ነው። ቡርዳ በመባል የምትታወቀው። ስለ ሰውየው ታሪክ እመጣበታለሁ። አንድ ሪከርዶች አሱፍያ ውስጥ ያሉ ሰዎችን አንድ እንትን ውስጥ አመጣቸዋለሁ ኢንሻአላህ። አጠር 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 ባለመልኩ ታሪካቸውን እንትን እላለሁ። እዛ ላይ አመጣዋለሁ ሰውየውን ኢንሻአላህ። እና ቡሲሪ የሚባለው ነው። هذه القصيدة ይቺ ግጥም للشاعر ለጋጣሚ አልቡሲሪ ቡሲሪ ለሚባለው ገጣሚ የሱ ናት። ቡሲሪ ማለት ነው። ቡሰይሪ ይሉሃል። አሁን ቡሲሪ ቡሲሪ ነው። ቡርዳ ነው። ምኗ ግጥሟ የኪታቧ ስም። ሌላ ስሟ ምንድን ነው አልኳቸው? الكواكب الدرية في مدح خير البرية في مدح خير البرية ነቢዩን በማወደስ ያወጣት የሆነች ግጥም ናት። በዚህ ስም እንትን የምትል ናት። ሰውየው ቡሲሪ ይባላል። ያው የተወለደው ዳላስ የሚባል ግብፅ ውስጥ ያለች ሀገር ናት። እዛ ነው የተወለደው። በ608 እንደ ሂጅራ አቆጣጠር ተወለደ። በ696 ሞተ። ወደ 87 ዓመት ያክል ኖሯል ዱንያ ላይ ማለት ነው። እና ቀብሩ የሚገኘው እስከንደሪያ የሚባለው የግብፅ ወደብ የሆነች ከተማ ናት። እዛ ነው የሚገኘው። ምኑ ማለት ነው? ዶሪሑ የታላቁ የቡሲሪ ዶሪህ እየተባለ ማለት ነው። ኪታቢቱ በጣም የምትገርም ውስጧ ግጥም አሁን ይሄ እንደዚህ መንዙማ አለ አይደል? እንደ መንዙማ እንደዚህ የተዘጋጀች ናት። መንዙማ ይሉባታል ማለት ነው። መንዙማ ይሉባታል። ይኸውና هذه القصيدة ይቺ ቀሲዳ للشاعر البوصيري ቡሲሪ ለሚባለው ገጣሚ የሱ ናት። መሽሁራ ታዋቂ ናት። بين الناس በሰዎች መካከል ታዋቂ ናት። እኛ ሀገር ላይ እምብዛም ነው። እኛ ሀገር ላይ በራስ የሀገር ምርት ይበልጣል ብለው ነው መሰለኝ እንትንን ነው የዳንይና የማናን ብይ ነው የሚበዛው። ከግብጽ በርዘንጅ ብቻ ከኢራቅ በርዘንጅ ብቻ ይጠቀማሉ። በርዘንጅ ይጠቀማሉ እና ወሌ ምናምን የሚባሉት በዚህ ማለት ነው። አለበዛ ሌላው እንትን ፉአድ ነው ብዙ የሚቀረው። እነዚህኞቹ የገጠር የሽማግሌዎቹና የማሽ መንዙማ እኮ ይለያያል። አዎ የሽማግሌዎቹ አጀም ነው የሚበዛው። አጀም የጫልያ አጀም የማና አጀም ተብሎ አጀሙን ሰብስበው ነው የራሱ ራምስ አለ። ድምፅ ራሱ ቅላጼ የቃሉ የወረባቦና የቦረና ይለያል። የአማርኛውም ይለያል፣ የዚህኛው በተለይ ደግሞ የአረብያው ደወይ ነው ምንጩ ማለት ነው። በዙ ላይ ታዋቂ አልይርቄ አልሸሰማን እያሉ አብዱ ተረፎ ምናምን እያሉ የሚጠሯቸው አሉ። በእንትን ላይ ታዋቂ ሆኑ ማለት ነው። በመንዙማው ላይ የማሽ እንትኖች ናቸው፣ ሀድራባዮች ናቸው። እና መሽሁረቱን በይነናስ ብዙ ጊዜ እሷን አይሏትም ይችን መሽሁረቱን በይነናስ በሰዎች መካከል ታዋቂ ናት ይቺ አልቀሲደቱ እንትን አልቡርዳ የምትባለው ማለት ነው። ወላ ስየማ በተለይም በይነ ሱፊይን በሱፊዮች መካከል በስፋት ትታወቃለች። ወለው ተደበርና ብናስተነትን ብናብላላው ማዕናሃ ማዕናዋን ብናብላላው ለራአይና ፊሃ እዝች ኪታብ ውስጥ እናገኛለን፣ እዝች ቀሲዳ ግጥም ውስጥ እናገኛለን። ምን እናገኛለን አለ ለራአይና ፊሃ ሙኻለፋትን ሊልቁርአን ለቁርአን ብዙ ግጭት እናገኝባታለን። للقرآن الكريم وسنة الرسول صلى الله عليه وسلم ለነብዩም ሱና ብዙ ግጭት እናገኝባታለን። يقول في قصيدته እዝች ግጥም ውስጥ እንዲህ ብሎ ያመጣል ቡሲሪ ምን ይላል? يا أكرم الخلق ما لي من ألوذ به سواك عند حلول الحادث العميم ይላል። በሚም ነው በሚም በሚም ነው የምትጨርሰው። فإن من جودك الدنيا وضرتها ومن علومك علم اللوح والقلم ሚ ሚ ሚ እያለ ነው የሚያለው። ሚምያ ትባላለች እንደ ሚምያነት ማለት ነው። ኑንያ የምትባለው ኢብኑል ቀይም አለች አይደል? ኪታብ ነው ዓቂዳ ነው፣ ትቀራበታለህ። ይሄ መንዙማ ነው። ማዕናው አይደለም የሚፈልገው ብዙ ብዙ ማለት ነው። መልእክቱን እየሰማ እንትን እያለ እየፈለገ የሚዘልም አለ። ነገር ግን ለዕልም አይደለም የምትባለው ብዛት ለምንድን ነው? ራስን ለማርኪያ ነው። በቃ ኢንሻአላህ መድህ እንትን ያው ለመድህ ተብላ የተዘጋጀች እንደ መንዙማ ነገር ማለት ነው። እና يقول في قصيدته ቡሲሪ ቀሲዳ ውስጥ ግጥሙ ውስጥ እንዲህ ይላል። ምን ይላል? አንደኛ እስኪ እንመልከት። ከዚች ቀሲዳ ውስጥ ካለ አንዷን ስንኝ መዘዝ አድርገን እንመልከታት። እንዲህ ትላለች። يا أكرم الخلق يا أكرم الخلق የፍጡሩ ክቡር የሆንኩት ወይ፣ ما لي ለእኔ እኮ የለኝም፣ من ألوذ به የምጠጋበት የምሸሽበት የለኝም፣ سواك ከአንቱ ውጭ እኮ የምሸሽበት የለኝም። عند حلول الحادث ክስተት በሚከሰትበት ጊዜ፣ العمم ሁሉን አዳራሽ የሆነ፣ ሁሉም ላይ አጠቃላይ የሆነ በላ በሚመጣበት ጊዜ የምሸሽበት የለኝም ከማን ውጭ? ከአንቱ ውጭ። إنا لله وإنا إليه راجعون። ሰምተሃል ሸይዬ? ወላሂ በጣም የሚገርም ነው። يا أكرم الخلق ከፍጡር ሁሉ የበላይ የሆንኩት ነብይ ሆይ፣ ما لي ኧረ ለእኔ የለኝም፣ من ألوذ به የምጠጋበት የለኝም يا رسول الله፣ سواك ከአንቱ ውጭ፣ عند حلول በሚከሰትበት በሚፈጠርበት ጊዜ፣ الحادث ክስተት በላ፣ العمم ሁሉን ያጠቃለለ የሆነ ቸነፈር ቢመጣ፣ ችግር ቢመጣ፣ ረሃብ፣ ጦርነት ቢመጣ ከአንቱ ውጭ እኔ የምሸሽበት የሚያድነኝ የለም። ማንም? ነቢዩን عليه الصلاة والسلام። አጂብ ነው። يستغيث الشاعر ይህ ገጣሚ ዓሊም አይደለም። ይህ ገጣሚ ብዙ ጊዜ ገጣሚዎች እኮ ለየት ያለ እኮ ነው። መንዙማው ውስጥ ጸጉሯ ወርዶ ወርዶ ተጎዝጉዟል ይላል አይደል እንዴ? ጸጉር ወርዶ ወርዶ የሚጎተት አለ እንዴ? እንደ ዘንዶ ተጠቅልሏል ይልሃል እዛ ገጣሚው ማለት ነው። ተመልከት እንዴት እንደዋሸ። እንደዚህ አይነት እንደ የትም ጸጉር የለም። ይሄ ጸጉር አይደለም። ጸጉርም እንደዚህ የሚጎተት ከሆነ መጀመሪያ normal ጸጉር እንደዚህ አይደለም። ወርዶ ወርዶ ብሎ የት አድርሶታል? የት አድርሶታል? አልነግረኝም እንዴ ደግሞ እንደማውቅ መሬት አድርሶታል። ተመልከተ፣ ይኸው ገጣሚዎች ምን ያደርጋቸዋል ማለት ነው? ይነጥቃቸዋል። ነዘዋት አለ ይወስዳቸዋል። ያለለን ነገር ማለት ነው። ያለለ ጀግና ያልሆነውን ጀግና፣ ቸር ያልሆነውን ቸር፣ ቆንጆ ያልሆነውን ቆንጆ አድርገው ይገጥማሉ። ነብዩ عليه الصلاة والسلام ውብ ናቸው። ነብዩ عليه الصلاة والسلام የሚገርሙ ፍጡር ናቸው። ነብዩ عليه الصلاة والسلام أشرف الخلق ናቸው። أكرم الخلق ናቸው። إمام الأنبياء፣ إمام المجاهدين፣ إمام الصائمين፣ إمام القائمين ናቸው። ነገር ግን የአላህን ባህሪ መስጠት ተገቢ አይደለም። የብስ ነው። ነቢዩ عليه الصلاة والسلام ራሱ ይቃወማሉ ይህም ቢሰሙ። ለምን? ከሚገባቸው በላይ መስጠት እኮ ራሱ ከሚገባው በላይ መስጠት ያስወቅሳል፣ ያስወቅሳል። ተመልከት፣ يستغيث الشاعر ይህ ገጣሚ ምን ያደርጋል? እስቲጋታ ይጠይቃል። بالرسول صلى الله عليه وسلم በነቢዩ፣ ويقول له ነቢዩን ይላቸዋል፣ لا أجد ለእኔ አላገኝም እያለ ነው። من ألتجئ إليه ወደ እሱ የምሸሽበት የምጠጋበት፣ عند نزول الشدائد العامة አጠቃላይ የሆነ በላእና መከራ በሚመጣ ጊዜ፣ إلا أنت አንቱን እንጂ መጠጊያ መሸሻ አላገኝም እያለ ነው። ተመልከት፣ وهذا من الشرك الأكبر ይህ ከትልቁ ሽርክ ነው የሚመደበው። الذي يخلد صاحبه ባለቤቱን ከሚያዘወትረው ሽርክ ነው የሚመደበው፣ في النار ጀሃነም ውስጥ፣ إن لم يتب منه ከዚህ ድርጊት ካልቶበተ፣ لقوله تعالى አላህ سبحانه وتعالى እንዲህ ብሏል፣ ولا تدع من دون الله ከአላህ ውጭ አትገዛ። ولا تدع من دون الله ከአላህ ውጭ አትለምን አትጥራ፣ ما لا ينفعك የማይጠቅምህን፣ ولا يضرك የማይጎዳህን። فإن فعلت ብታደርገው ግን فإنك አንተ إذن እንደዛ ከሆነ من الظالمين أي من المشركين ከበደለኞች ትሆናለህ ይላቸዋል። ማንን? ነቢዩን عليه الصلاة والسلام። ይሄው የማይጠቅም የማይጎዳን አትጥራ። የማይጠቅም የማይጎዳን ነቢዩ عليه الصلاة والسلام በዚህ ሰዓት ይመጣሉ እንደ ሊያስጥሉ ይመጣሉ እንደ ነቢዩ عليه الصلاة والسلام ሀድራው ላይ ነቢዩ عليه الصلاة والسلام መንዙማው ላይ ይገባሉ እንዴ? لا። ሰላም በሉ ሰላምታችሁ ይደርሰኛል ብለዋል። መላኢካ አለ ነው የሚሉት የሚያደርሳቸው ነቢዩ عليه الصلاة والسلام። تبلغني حيثما كنتم ነው። የትም ቦታ ብትሆኑ ሶለዋታችሁ ይደርሰኛል ነው እንጂ አሉ እመጣለሁ አላሉ ነቢዩ عليه الصلاة والسلام። تبلغني تبلغني ትደርሰኛለች። አላህ سبحانه وتعالى እንዴት እንደሚያደርስ እሱ ያውቃል። ተግባባን አይደል? ስለዚህ ነው ነቢ عليه الصلاة والسلام መጥተው ሀጃ ይፈጽማሉ፣ ያወጣሉ፣ ከውኑ ላይ እንቅስቃሴ ያደርጋሉ። ይሄ ወላሂ በላእ ነው፣ በላእ ነው፣ በኡማው ላይ የተለቀቀ በላእ። ولا تدع من دون الله ከአላህ ውጭ ما لا ينفعك የማይጠቅምህን ولا يضرك የማይጎዳህን አትጠይቅ። فإن فعلت ብታደርገው فإنك አንተ إذن እንደዚህ የምታደርግ ከሆነ من الظالمين أي من المشركين ከበደለኞች ትሆናለህ አላቸው ነቢዩን عليه الصلاة والسلام أي المشركين لأن الشرك ظلم عظيم። ለዚህ ነው الظالمون ቁርአን ውስጥ ብዙ ጊዜ ምንድነው أي المشركون ተብሎ ነው የሚፈሰረው ማለት ነው። ብዛት በዚህ ነው የሚመጣው። ምክንያቱም يا بني لا تشرك بالله إن الشرك لظلم عظيم ዙልም ነው ሽርክ። لأن الشرك ሽርክ ظلم عظيم ከባድ ወንጀል ስለሆነ። وقوله صلى الله عليه وسلم አላህ በቁርአን ይህንን አለ። وقوله صلى الله عليه وسلم ነቢዩም እንዲህ ብለዋል፣ من مات የሞተ وهو يدعو እየለመነ من دون الله ከአላህ ውጭ ያለን እየለመነ የሞተ ندا ባላንጣ ቢጤ ተቀናቃኝ ሌላን እየለመነ የሞተ دخل النار እሳት ገባ ብለዋል ነብዩ عليه الصلاة والسلام። እሳት ይገባል ብለዋል። ንድ እየለመነ ታዲያ ንድ እንዴት ይሆናሉ? ኧረ አይሆንም። ነብዩ እንድረሱልን ማለት ንድ ማድረግ። ነብዩ عليه الصلاة والسلام በሐዲታቸው ሶሐቢያቸው እንዲህ ባላቸው ጊዜ ምን ባላቸው ጊዜ ما شاء الله وشئت አላቸው። أجعلتني لله ندا ለአላህ ቢጤ ያደረከኝ አሉ። ይችን እኮ ዋው እኮ ነው የጨመረው። ዋው አረፍተ ነገሯ ላይ ዋው ነው የተጨመረው። አስተካከሉት። ምን أجعلتني لله ندا ولكن قل ما شاء الله وحده አላህ የሱ ፍቃድ ከሆነበት። وفي رواية በሌላ ሪዋያ ደግሞ قل ما شاء الله ثم شاء فلان أو ثم شئت በ ثم ዋዋን በ ثم ተኳት። ተመልከተ። ከዛ የሰውየው ፍላጎት ከሆነ ነው የሚባለው። መጀመሪያ መሽአ የአላህ ነው። የፍጡራኖች መሽአና ፍላጎት ለአላህ ፍላጎት ተከታይ ስለሆነ ተመልከተ። ይኸው በዚች ዋው ባመጣችው ማዕና ነብዩ عليه الصلاة والسلام أجعلتني لله ندا አሉ። ንድነት የግድ በመፍጠርም በማብላትም በእውቀትም በማየትም እኩል ፈጣሪ አሉ ስል ነው፣ እንደ ስላሴ ማለት ነው። ሶስቱም እኩል ያስባሉ፣ ሶስቱም እኩል ይፈርዳሉ፣ ሶስቱም እኩል ስልጣን አላቸው፣ ሶስቱም እኩል ናቸው ብለው ነው አይደል የሚወስኑት። እንደዚህ ካላለ በስተቀር ከእስላም የማይወጣ የሚመስለው አለ እንዴ? أجعلتني لله ندا በምን ሰበብ? بسبب هذه الواو በዚች ዋው ዋዋ መዓት ታመጣለች። አይች ዋው ያንተና የአላህ ፍቃድ ከሆነ አላቸው ነብዩን عليه الصلاة والسلام፣ የኔና የአላህ ፍቃድነት እኩልነትን ታስይዛለች። የአላህና ያንተ ፍቃድ፣ የአላህ ፍቃድ ከዛ ያንተ ነው የሚባለው። ከዛ ተመልከቱ፣ ንድነት በአንድ ነገር ብቻ ሊመጣ ይችላል እያልኩ ነው። እና الند المثيل ቢጤ ማለት ነው። رواه البخاري ቡኻሪ ዘግበውታል። ይህንን من مات وهو يدعو من دون الله ندا دخل النار የሚለውን ሐዲስ ማለት ነው። ስለዚህ ነቢዩን عليه الصلاة والسلام አላህን ዘንግቶ ከአንቱ ውጭ ሌላ መጠጊያ የለኝም ማለት ማንን ትቶታል? አላህን። እንደው ጭራሽ የሱፍዮች እኮ ለየት እኮ ያለ እኮ ነው። የሱፍዮች እኮ ለየት ያለ እኮ ነው። እነዚህ እኮ ማርያም ሆይ አማልጅን ይላሉ። ወደ ማን? ለልጅሽ ንገሪ ይላሉ አይደል? እነዚህኞቹ ዛነ ወላሂ በጣም እኮ የሚገርም እኮ ነው። አንቱ ብቻ የአላህን ስራ ሙሉ ለነብዩ ሰጥቶ አላህን ረስቶታል። ለዚህ ነው አሁንም አንብበው ቀውሉል ሙፊድ ታውቀዋለህ። ፈትሁል መጂድ ላይ እንትን ያደረጉት ታዕሊቅ ያደረጉት ማን? እብኑ ዑሰይሚን رحمه الله ታላቁ ኢማም አንበብ የማይችል የአክረመል ኸልቅን አምጥተው ሲነግሩ ከሶስቱ ስላሴ የበለጠ ስህተት የሚፈጽሙ ሰዎች ናቸው እነዚህ ነው። እደግመዋለሁ። ከሶስቱ ስላሴ ብለው ከሚሉት ከነሷራዎች በላይ ለምን? ነሷራዎች ሶስቱንም እኩል ነው የሚያደርጉት አይደል? እነዚህ ደግሞ ምን ያደርጋሉ? ነብዩን የበላይ ያደርጋሉ። እንደውም ሙሉ አላህን ትውት አድርገው ማለት ነው። ነብዩ እንደዛ አድርጉ፣ ነብዩ እንደዛ አድርጉ፣ እንደው ስትሰማቸው ነብዩን ብቻ ነው አድርጉ ምን አላህን ትውት ያደርጋሉ። ስለዚህ የእነዚህ ሰዎች አካሄድ ከነዘም ኢማሙ ሸውካኒ رحمه الله አሁንም አልኢርሻድ ላይ እንትን የሚናገሩት አለ መሐላ ላይ እነዛ ሲምሉ ይላሉ። ሲምሉ የሚምሉት በማን ነው? የሁሉንም ስልጣን እኩል ስለሚያደርጉ በሁሉም ነው። በወልድም በአብም በመንፈስ ቅዱስም ይምላሉ። በሁሉም ሁሉንም ስልጣን እኩል ናቸው ነው የሚሉት። የኛ ሀገር ደግሞ ወላሂ በል ስትለው ውሸቱን ወላሂ ይላል። እስኪ ሸህየን በል ስትለው ውሸቱን ከሆነ ወደ ኋላ ያፈገፈጋል። አይ አልምልም ይላል። ተመልከት፣ በአላህ ግን ዋሽቷል። ስለዚህ ማንን አበለጠ ማለት ነው? መጀመሪያ ሸህየን ከአላህ ጋር እኩል ማድረግ ክልክል ነው። ፈከይፈ ኢዛ ፈደለሁ ዐለላህ። ይህንን እኮ አልመለከት እያለ እኮ ነው ሰው ዓቂዳ ላይ ሾቅ ውርድ ብሏል። ሁለተኛ ግጥም እንመልከት። ሁለተኛ فإن من جودك الدنيا وضرتها ومن علومك علم اللوح والقلم ያለ ሸህ ዑስማን። فإن من جودك ያንቱ ልገሳ ናት አለ። الدنيا ዱንያም ያንቱ ስጦታ ናት يا رسول الله። وضرتها የእሷም ጣውንት ማናት ብያቸዋለሁ። አኼራ አኼራ ዱንያም አኼራም ያንቱ ናት يا رسول الله፣ ያንቱ ልገሳ ያንቱ ስጦታ ናቸው አለ ሁለቱም። ومن علومك እንደው ዱንያና አኼራ ሁሉንም የማን አደረገ? የነቢዩ عليه الصلاة والسلام። ومن علومك ከዕልምህ ውስጥ ይመደባል علم اللوح والقلم ለውሐል መሕፉዝ ላይና ቀለም የያዘው እውቀት ደግሞ ካንቱ እውቀት ነው። ሀታ እውቀትህ እሱ ነው እኮ አይደለም፣ ከሱም በላይ አልፎ ያውቅ ومن እኮ ነው ያለው። ومن علومك ከዕልምህ ይመደባል ነው። ሌላም አለ ማለት ነው። ከለውሐል መሕፉዝና ከቀለም ከለውሐል መሕፉዝ ውጭ ሌላም እውቀት አለ ማለት ነው። የአላህ إنا لله وإنا إليه راجعون፣ إنا لله وإنا إليه راجعون።
فإن من جودك الدنيا وضرتها ومن علومك ከዕልም ውስጥ ይመደባል يا رسول الله علم اللوح والقلم የለውሕና የቀለም እውቀትም ከእውቀትህ ነው يا رسول الله አለ። እዚህ ነው ኢብኑ ረጀብ رحمه الله ماذا أبقيت لربك يا مسكين፣ አንተ ሚስኪን እንደው ለጌታ ምን አስቀረህለት ብሎ የተናገረው ታላቁ ዓሊም ማለት ነው። ምን አስቀረህ ለጌታ? ዱንያም የነብዩ ልገሳ አኸራም የነብዩ ልገሳ ከሆነ አላህ ምን ሰጠ ታዲያ? ምን አደረገ የአላህ? وهذا تكذيب للقرآن ይህ ግጥም ሙሉ በሙሉ ቁርአንን ያስተባብላል። الذي يقول الله فيه አላህ እንዲህ ብሎ የተናገረ وإن لنا للآخرة والأولى وإن لنا ለእኛ ብቻ ናት ይላል አላህ። للآخرة አኼራም የመጨረሻይቱም የኋለኛይቱም ዓለም ትሁን والأولى የመጀመሪያይቱም ዓለም የእኛ ብቻ ናት ይላል አላህ። ማን ዱንያም አኼራም አላህ የማን ናት አለ? የኛ ብቻ ናት። የአላህ እንደው ሰውየው ከተናገረ በኋላ አንቀጹ የመጣ ይመስላል። አንተ ምት እንዴት እንደሚመች ማለት ነው። የአላህ وإن لنا حتى ራሱ የሰው የአረብያው ሰዋሰው አሰካክ لنا የሚለው جار مجرور ቀድሞ መጥቷል። ይህ ሲቀድም ደግሞ ምንን ያስይዛል? حصر ብቻ። وإن لنا ለኛ ብቻና ብቻ ናት። ማን للآخرة የኋለኛዋም ዓለም والأولى የመጀመሪያዋም ዓለም ማና ማን ማለት ነው? ዱንያና አኸራ ለኛ ብቻ ናቸው አለ። እንግዲህ ይሄ ሰው ቁርአንን እያስተባበለ ነው። ዱንያንና አኸራን ለማን እየሰጠ ነው? ሸሁ ለነብዩ عليه الصلاة والسلام። فالدنيا والآخرة ዱንያና አኸራ هي ملك لله የአላህ ንብረት ናቸው። ومن خلقه አላህ ከፈጠራቸው ፍጡሮች ውስጥ ናቸው ዱንያና አኸራ። وليست من جود الرسول صلى الله عليه وسلم የነብዩ ልገሳ አይደሉም ዱንያና አኸራ። وخلقه ነብዩ የፈጠሯቸው አይደሉም ዱንያና አኸራ። ተግባባን አይደል? ዱንያና አኸራ ነብዩ የፈጠሯቸው የነብዩ ልገሳ ሳይሆኑ የአላህ ናቸው። وإن لنا للآخرة والأولى አላህ ነግሮናል። በቃ ከዚህ ውጭ ያለ ሰው إنه يكذب القرآن ቁርአንን እያስተባበለ ነው። ወደየትም የሚተጣጠፍ አይደለም። እንደው እያጠፍክ እንደፈለጉ ቢበይዱት ራሱ ብየዳን ራሱ አይቀበልም። ይሄ والرسول صلى الله عليه وسلم ሁለተኛው ስንኝ ላይ ይሄ የመጀመሪያው አንጓ ነው። فإن من جودك الدنيا وضرتها እስካሁን የመጣለ። የሁለተኛው አንጓ ደግሞ እንዲህ ይላል والرسول ومن علومك علم اللوح والقلم ነው አይደል? ለነብዩ መስጠታቸውማ እኮ አይገርምም። ምን ብለዋል? ያ የየመኑ ሰውዬ ምንድን ነበር ያለው? መሳላ መጥተው ሲጠይቁት እስኪ ቆይ አለ እንደ ይሄ ነገር هل جائز أم حرام ብሎ ሲጠይቀው ሰውየው ምን አደረገ? ሰማይ ላይ አየ፣ ወደ ቀኝም አየ፣ ወደ ግራም አየ፣ ወደ ሰማይም ተመለከተ። መጨረሻ ላይ ምን ነበር ያልከኝ ብሎ ነገር ምንድን ነበር ያልከኝ? እንደዚህ ወይ አሁን እኮ እንደው ዙሪያውን ብመለከት እንደው ዓለማችን ላይ ያሉን ኪታቦች ባገላጥባቸው እነ ተውራት እነ ኢንጂል እነ ቁርአን የለም ሐዲስ ምን ሁሉ ላይ አጣሁት። ወደ ላይ ደግሞ ስመለከት ለውሐል መህፉዝ ላይ ሳይ ሳነብ አጣሁት። አሁን ያልከው መስአላ ولكن حدثني ነፍሲ አላህ ነገረኝ አለ። هذا جائز ያው ስራው هذا حرام መቼም ሐራም አያውቁም እነሱ አይፈዓል ብሎ በነገረው ማለት እንግዲህ ተመልከት፣ ለውሐል መህፉዝ ላይ የሌለውን ሌላ ቦታ አገኘ ማለት ነው። አስበው ይሄንን ይላሉ። እንደ ደብተር ምን ያገላብጥ ነበር አለ። ለውሐል መህፉዝን እንደ ደብተር ያገላብጡት ነበር ይላል። እነ ሸውሲን ጅብሪልን ግጥም ሲገጥሙላቸው ማለት ነው። ይሄ መዓት እኮ ነው ወላሂ የዓቂዳ መዓት ነው። ይሄ ነው ሸራርፎ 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 አቂዳን የሚጥለው። የኛ ሀገር ህብረተሰብ ሽርክ የሚባልን የሚያውቀው ዱንያን የፈጠራት ሁለት ጌታ፣ አኸራ ሁለት ጌታ፣ ሁለት አላህ ሶስት አላህ አለ ስትል ነው ኩፍር የሚባለው። ከዚህ ውጭ ያለውን ኩፍር ብለው አልቆጠሩትም። እንዴት አለስልሰው እንደነገሯቸው ተመልከተ። ይኸው ተመልከተ። ሽርክን አሁን አያውቁትም። ሽርክ ማለት ምንድን ነው ብለህ ብትጠይቀው ለአላህ እንደምሰግድ ሁሉ ሌላ ጌታ አለ የፈጠረኝ ሩቡብያ ላይ ብቻ። የአምልኮውን አያውቁትም፣ አላስተማሯቸውም፣ አልነገሯቸውም፣ አልተረዱም። ዲነል እስላምን አያውቁም። لا إله إلا الله يقولونها بألسنتهم ولا يعرفون معناها በአንደበታቸው ያቀላጥፏታል። ነገር ግን ትርጉሟን አልተረዱም። ምድር ላይም አላመጧትም፣ በተግባርም የምታዘውንም አያውቁም። لا إله إلا الله እያሉ ንጉስ የሚሄዱት ለዚህ ነው። والرسول صلى الله عليه وسلم መላእክተኛው لا يعلم አያውቁም ما في اللوح المحفوظ ለውሐል መሕፉዝ ላይ ያለውን ነብዩ አያውቁም። إذ لا يعلم ما فيه إلا الله وحده አላህ እንጂ ማንም አያውቅም ለውሐል መሕፉዝ ላይ ያለ علم الغيب ነው። علم الغيب ነው። وهذا ይህ ነብዩ ለውሐል መሕፉዝ የነብዩ እውቀት ነው ከእውቀታቸው ነው ማለት إطراء ወሰን ማለፍ ነው። إطراء ማለት ምንድን ነው? زيادة في المدح በማወደስ ገደብ አልፎ ማወደስ ነው። አወዳሾች ደግሞ ነዘዋት አለባቸው፣ ይነጥቃቸዋል። ብዙ ጊዜ ላሊበላም እንደዚሁ ነው የሚጨምረው እኮ፣ እየጨመሩ ነው የሚናገሩት። ራሱን ቀጥታ ተናግረው ግጥማቸው አይጮህም። ግጥማቸው በጣም የሚጦዘው ምን ሲሆን ነው? እንደው ከልክ በላይ ያለፈ ነገር ተንደርድሮ ይሄዳል። ብዙ ጊዜ ገደብ የለው ግጥም፣ ለከት የለው ግጥም፣ ጥግ የለው። እንደው ፈሷሐነት ቅልጥፍናን ፍጥነትንና ማዕናን ያምቅልኛል ያሉትን ነገር ሁሉ ይጠቀሙበታል ጥግ እስከሚደርሱ የሚያቆማቸው የለም። እዚህ ነው ወሃዛ ኢጥራእ፣ ይህ በውዳሴ በማሞገስ ለከት አልፎ ወሰን አልፎ መሄድ ነው። ወሙባለጋ እንደዚሁም ደግሞ ማጋነን ነው። في مدح الرسول صلى الله عليه وسلم ነብዩን በመመደህ ማለት ነው። حتى جعل الدنيا والآخرة ዱንያና አኺራን እስከ ማድረግ ድረስ አደረሰው። من جود الرسول صلى الله عليه وسلم የነብዩ ልገሳ፣ وأنه يعلم الغيب ገይብን ያውቃሉ አረፈ الذي ያንን ማለት ነው። حتى جعل እስካደረገ ድረስ አደረሰው ማለት ነው። ምኑን እስከ ማድረግ? الدنيا والآخرة ዱንያና አኺራን من جود الرسول صلى الله عليه وسلم የነብዩ ልገሳ እስከ ማድረግ አደረሰው። ተግባባን አይደል? وأنه ነብዩ عليه الصلاة والسلام يعلم الغيب ገይብን ያውቃሉ የሚለው አደረሰው። الذي ያንን ገይብ في اللوح المحفوظ ለውሐል መሕፉዝ ላይ ያለውን ገይብ ነብዩ ያውቃሉ የሚል ደረጃ አደረሰው። ምኑ ይሄ ኢጥራኡና ሙባለጋው መድሑ ማለት ነው። እዛ አደረሰው። بل ይልቁንም إن ما في اللوح ለውሕ ላይ ያለው من علمه ያለው እውቀት ከእውቀቱ ነው። እውቀታቸው እኮ ብቻ አይደለም ያለው። ምንድን ነው ያለው? በላጋው ይገባቸዋል አይደል? ምንድን ነው ያለው? ምን አልከኝ? ካላቸው እውቀት አንዱ እውቀታቸው ነው። ስለ ምን እንረዳለን ከዚህ? ከዚህም አልፎ ሌላ አለ ከለውሐል መሕፉዝም በላይ አዎ። ይኸው ምን አለህ? በል እንደውም ይብል ነቢ عليه الصلاة والسلام ገይብን ያውቃሉ الذي في اللوح المحفوظ ላይ ብቻ ያለውን እኮ ያውቃሉ አይደለም ያለው። بل እንደውም ይልቁንም إن ما في اللوح ለውሐል መሕፉዝ ውስጥ ያለው እውቀት من علمه ከእውቀቱ ይደመራል። ሌላም አለ ማለት ነው ተጨማሪ። እዚህ ድረስ ነው ያመጣው እኮ ግጥሙ። وقد نهانا الرسول صلى الله عليه وسلم ነብዩም ከልክለውናል። عن الإطراء ወሰንን ማለፍ፣ ገደብን ማለፍ፣ ልክን ማለፍ። ኢጥራእ ማለት ማጋነን زيادة في المدح ብያለሁ። فقال እንዲህ ብለዋል ነቢ عليه الصلاة والسلام لا تطروني ከፍ ከፍ አታድርጉኝ كما أطرت النصارى ነሷራዎች ከፍ ከፍ እንዳደረጉት ابن مريم የመርየምን ልጅ ዒሳን ከፍ ከፍ እንዳታደርጉት እኔን እንዳደረጉት እኔን ከደረጃ በላይ ከፍ ከፍ እንዳታደርጉኝ አሉ። እነሱ ከፍ ሲያደርጉ ሲሰቅሉ ምን ሲሉ ይሄ ነገርማ እንደው በራሪን ከጭቃ ሰርቶ እፍ ይላል፣ የሞተን ይቀሰቅሳል እንዳለ የሆነ በቃ እንደዚህ በለምጸኛን ያድናል፣ ዕውሮችን አይን ይመልሳል። ይሄማ ፈጣሪ መሆን አለበት። የፈጣሪ هو ابن الله የአላህ ልጅ ነው አሉ። ብሎም እሱን ራሱን አላህ ነው ብለው አረፉ። መጀመሪያ ቀስ በቀስ እኮ ነው ሰውየው እንትን እያለ ነው እየገፋፋው ነው የሚሄደው። እና ነቢ عليه الصلاة والسلام ተጠንቀቁ አሉ። لا تطروني ከፍ ከፍ አታድርጉኝ፣ ከደረጃ በላይ ደረጃ አትስጡኝ ማለት ነው። لا تطروني كما أطرت النصارى ነሷራዎች ከደረጃ በላይ ደረጃ እንደሰጡ ابن مريم የመርየምን ልጅ ከደረጃው በላይ ከፍ እንዳደረጉት ከፍ እንዳታደርጉኝ። فإنما أنا عبد እኔ የአላህ ባሪያ ነኝ። فقولوا عبد الله ورسوله የአላህ ባሪያ የአላህ መልእክተኛ በሉኝ አሉ ነቢዩ عليه الصلاة والسلام። የአላህ ባሪያ በሉኝ፣ መለኮታዊ ባህሪ እንዳትሰጡኝ እንዳታላብሱኝ። የሚያበላው አላህ፣ የሚያጠጣው አላህ፣ የሚቀሰቅሰው አላህ፣ የሚገድለው አላህ፣ አላህ سبحانه وتعالى፣ የሚያደህየው አላህ፣ የሚያከብረው አላህ። አዎ አላህ ነው ሁሉን ነገር ማድረግ የሚችለው። ነቢይ عليه الصلاة والسلام አቅም የላቸውም፣ እንደዚህ አቅም የላቸውም። ባሪያ ናቸው ነቢይ عليه الصلاة والسلام። ተግባባን አይደል? ይሄ ይሁንልኝ ብለው እኮ ያልሆነላቸውም እኮ አለ አይደል? አለ። አዎ ይሄ እንደዚህ ቢሆን ብለው ያልሆነም አለ ነቢይ عليه الصلاة والسلام ማለት ነው። ይሆንላቸዋል። የነቢይ ዱዓ ነው ይሆናል። ነገር ግን ነቢዩ عليه الصلاة والسلام ተመኝተውት አንድ ነገር ያልሆነ ነገር ከሸሪዓ ጋር ሸሪዓው በሌላ ነገር እየመጣበት ሁኔታ ለምሳሌ የበድር እንትኖች አሉ አይደል? የበድር ምርኮኞችን ይመስል ብንመለከት የበድር ምርኮኞችን ነቢ عليه الصلاة والسلام ምንድን ነው ያደረጓቸው? እንትን ይክፈሉና ካሳ ይክፈሉና ጉማ ካሳ ከፍለው ይለቀቁ አሉ። ዑመር ይገደሉ አለ። ቁርአን ማንን ገጥሞ መጣ? ዑመርን ገጥሞ መጣ። አለ ብዙ ነገር እኮ አለ። ነብዩ عليه الصلاة والسلام የአላህ ባሪያ ናቸው። ነብዩ عليه الصلاة والسلام የአላህ ባሪያ ናቸው፣ አብዱላህ። ለዚህም ነው ገይብ አያውቁም ተባብለናል።
ገይብ አያውቁም አላህ ያሳወቃቸውን እንጂ። ገይብ ላለማወቃቸው ነቢዩ ዓለይሂ ሰላቱ ወሰላም አይሻ በዝሙት ታምታባቸው ነበረ። ቁርጥ አላደረጉም። እስከ ጊዜው እስከ ቤትሽ ሂጂ ነው ያሉት ነቢ ዓለይሂ ሰላቱ ወሰላም። ወደ ቤቷ ሄደች፣ አሟት ነበር በዛም አጋጣሚ ማለት ነው። ወደዛ እንድትሄድ ተደረገ። ተግባባን አይደል? ይሄ ሆነ። ነቢ ዓለይሂ ሰላቱ ወሰላም ሐምዛ እንደሚገደልባቸው አላወቁም። ነቢዩ ዓለይሂ ሰላቱ ወሰላም እቤት ገብተው ምን ይጠይቁ ነበር ተባብለናል። አይሻ እንደው የሆነ ነገር የሚበላ ነገር አለ ይሉና ይጠይቃሉ። አለ ካለቻቸው ይበላሉ፣ የለም ካለቻቸው ደግሞ ኢዘን አሱም እንደዛ ከሆነ ጾማለሁ ከሌለ ይላሉ። አምጪው እዛ እንትን ውስጥ ያለውን አይደለም የሚሉት፣ አለ ወይ ብለው ነው የሚጠይቁት ነብዩ ዓለይሂ ሰላቱ ወሰላም። ተግባብተናል አይደል? ፈኢነማ አና ዓብዱን እኔ ባሪያ ብቻ ነኝ፣ የአላህ ባሪያ ብቻ። ፈኢነማ አና ዓብዱን ብቻ ያለውን ከየት ነው ያገኘው? ኢነማ ሐስር ናት፣ ያዙ። ፈቁሉ በሉ ዓብዱላህ የአላህ ባሪያ ወረሱሉህ የአላህ መላእክተኛ በሉ። የአላህ ባሪያ በሉኝ። ይቺ ባርነት የምትገርም ባርነት ናት። የነቢ ዓለይሂ ሰላቱ ወሰላም ባርነት አላህ በተሽሪፍ በተክሪም በተሐዲ በሁሉም ጊዜ ባሪያችን እያለ ነው የጠራቸው ነብዩን ዓለይሂ ሰላቱ ወሰላም። ሱብሓነ ለዚ አስራ ቢዓብዲህ ለይለን ሚነል መስጂድ አልሐራሚ ኢለል መስጂድ አልአቅሳ። ሱብሓነ ለዚ አስራ ቢዓብዲህ፣ አስራ ቢሙሐመድ አይደለም ያለው። ተመልከት። ተባረከ ለዚ ነዘለ አልፉርቃነ ዐላ ሙሐመድ አይደለም ያለው፣ ዐላ ዓብዲህ ሊየኩነ ሊልዓለሚነ ነዚራ። ተመልከት፣ ዓብድ ዓብድ ያላቸው ነቢዩን ዓለይሂ ሰላቱ ወሰላም። የምትገርም ባርነት፣ ጽድት ያለች ባርነት። አለበለዛ ሁሉም የአላህ ባሪያ እኮ ነው። ካፊሩም፣ ሙጅሪሙም፣ መልዑኑም፣ ተቅዩም፣ ዘክዩም ሁሉም የአላህ ባሪያ ነው። ነገር ግን የነቢዩ ባርነት ደግሞ ለየት ያለች ባርነት ናት። ኻስያ የሆነች ባርነት ናት። ፈቁሉ ዓብዱላህ፣ ይችን ማዕረግ ይወዷታል ነቢዩ። ፈቁሉ በሉ ዓብዱላህ የአላህ ባሪያ በሉ፣ ወረሱሉህ መላእክተኛው በሉ። ሁለቱ ለሁለት ወሰን ሁለት ቀይ መስመሮችን ይከልሉልናል። ዓብዱላህ ናቸው ነቢዩ ዓለይሂ ሰላቱ ወሰላም። ከመለኮታዊ ባህሪነት ባርነትን እንሰጣቸዋለን። ሰው ናቸው። በቃ ይሄ ውስጣችን ቢኖር ደግሞ ዝቅ አድርገህ እንደ ማንኛውም ተራ እንደኛ ሳይሆኑ ነቢዩ ዓለይሂ ሰላቱ ወሰላም ምንድን ናቸው? ረሱል ናቸው። ዝቅም እንዳታደርግ ምርጥ ናቸው ከሰው ልጅ ውስጥ። ይኸው የፈጣሪንም ባህሪ እንዳታላብስ ከፍጡሩም ደግሞ ከፍ ያሉ ናቸው ነብዩ ዓለይሂ ሰላቱ ወሰላም። ይህንን ጠብቀ ቀይ መስመሩ ወደ ላይም ጥሰህ እንዳትሄድ ወደ ታችም እንዳትወርድ በዚች መካከል ላይ እንድትሄድ ኢስላም ወሰጥ ነው። ይህንን ይዘህ እንድትሄድ ነው። አንዳንዱ አጡዞ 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 ነብዩን ዓለይሂ ሰላቱ ወሰላም ያበላሉ፣ ያጠጣሉ፣ ይሰጣሉ፣ ሲጠሯቸው ይመጣሉ፣ አንጥፉላቸው እስከ ማለት ድረስ